እግዚኦ መሐረነ፣ እግዚኦ መሐከነ፣ እግዚኦ ተሣሃለነ። በእንተ ማርያም መሐረነ፣ በእንተ ማርያም መሐከነ፣ በእንተ ማርያም ተሣሃለነ። እግዚኦ አዕርፍ ለነፍሰ ፓትርያርክነ አባ መርቆሬዎስ። እግዚኦ አዕርፍ ለነፍሰ አቡነ አባ ኤፍሬም። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እግዚኦ አዕርፍ ለነፍሰ ፓትርያርክነ አባ መርቆሬዎስ። እግዚኦ አዕርፍ ለነፍሰ አቡነ አባ ኤፍሬም። ውስተ ገነት ትፍሥሕት ወኀበ ተነጽበረ። መሐራ።
ሰላም ወጤና ረስየነ።
ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ።
እግዚኦ መሐረነ፣ እግዚኦ መሐከነ፣ እግዚኦ ተሣሃለነ። በእንተ ማርያም መሐረነ፣ በእንተ ማርያም መሐከነ፣ በእንተ ማርያም ተሣሃለነ። እግዚኦ አዕርፍ ለነፍሰ ፓትርያርክነ አባ መርቆሬዎስ። እግዚኦ አዕርፍ ለነፍሰ አቡነ አባ ኤፍሬም። ሃሌ ሉያ። ሃሌ ሉያ። ሃሌ ሉያ። እግዚኦ አዕርፍ ለነፍሰ ፓትርያርክነ አባ መርቆሬዎስ። እግዚኦ አዕርፍ ለነፍሰ አቡነ አባ ኤፍሬም።
የሚቻለው አምላክ እንደመሆኑ የፍጥረተ ዓለምን ክንዋኔ በአንድ ጊዜ መፈጸም ይችል ነበር። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አዘውትራ ለምታበረክተው መንፈሳዊ አገልግሎት የምታልመውን ሰዓት ያልተማሩ እንዲማሩ፣ የተቸገሩ እንዲረዱ በማድረግ ለማህበራዊ አገልግሎት ከምታውለው ሰዓት ለይታ ለኢትዮጵያውያን ሁሉ መንፈሳዊና ማህበራዊ አገልግሎትን በከፍተኛ ደረጃ ስታበረክት የኖረችና አሁንም አቅም የሚፈቅደውን ሁሉ በማድረግ ላይ ያለች ብሔራዊት ቤተ ክርስቲያን ናት። ቀደም ሲልም ሆነ አሁን የቤተ ክርስቲያናችን አገልጋዮች ካህናት በአብዛኛው ክፍል መንፈሳዊውንና ማህበራዊውን አገልግሎታቸውን የሚያበረክቱት ዘር እየዘሩ፣ ተክል እየተከሉና የተለያዩ የተግባረ እድ ስራዎችን እያከናወኑ በሚያገኙት ፍሬ ራሳቸውንና ቤተሰቦቻቸውን እየረዱ ነው። እንደየክፍለ ዘመኑና በየጊዜው እንደነበሩት አባቶቻችን እውቀትና ስልጣኔ መጠን የእቅዱ አወጣጥና አፈጻጸም የተለያየ ይሁን እንጂ በእቅድ በጥናት መስራት ለቤተ ክርስቲያናችን እንግዳ ነገር ነው ማለት አይቻልም። ምክንያቱም አባቶቻችን የየገዳማቱንና አድባራቱን ሕንጻ በውስጣቸው ከሚገኙት እጅግ አስደናቂ ከሆኑት የብራና መጻሕፍት፣ የገበታ ስዕሎች፣ ከዕፅና ከተለያዩ ማዕድናት የተቀረጹ መስቀሎችና የተለያዩ ንዋየ ቅድሳት ጋር አደራጅተውና ጠብቀው ያቆዩን። ብራናውን የሚያወጡበትንና ቀለሙን የሚያሹበትን ጊዜ ከሚጽፉበት፣ ከሚጠርዙበትና ከሚደጉሱበት ጊዜ ለመንፈሳዊ አገልግሎት የሚያስፈልገውን ሰዓት ለማህበራዊ አገልግሎትና ለተግባረ እድ ሥራ የሚያውሉትን ክፍለ ጊዜ ለይተው ሁሉንም በጊዜው በመስራት ነው።
አሁንም የዘመኑ ስልጣኔ በሚፈቅደው መጠን ስራን እያሻሻሉ በተሻለ እቅድና ጥናት መስራት፣ የእቅዱንም አፈጻጸም ፍሬያማ ለማድረግ ተገቢውን የአሰራር ስልት መከተል የበለጠ ውጤትን ያስገኛል። አጥጋቢ የሥራ ፍሬ ለማግኘት በእቅድ የተያዘውን ሁሉ በተወሰነለት ጊዜ ወይም ከጊዜው ቀደም ብሎ ለመፈጸምና የታሰበውን ውጤት ለማግኘት በሁሉም አቅጣጫ በትጋትና በጥንካሬ መስራት ያስፈልጋል። እቅድ ሁሉ መልካም ውጤት እንዲያስገኝ ጠንክሮ ከመስራት ጋር ረድኤተ እግዚአብሔርንም በጸሎት መጠየቅ ተገቢ ነው። ያለ እግዚአብሔር ፈቃድና ረድኤት ሊፈጸምና ፍሬያማ ሊሆን የሚችል ነገር የለምና። ስራን በጊዜው ለማከናወንና ተፈላጊውን ውጤት ለማግኘት ከሚያስችሉ ጉዳዮች የመጀመሪያውና ዋነኛው የሀገር ሰላምና አንድነት ነው። በሀገር ላይ ሰላም ከጠፋ፣ ጦርነት ከተስፋፋ፣ አንድነት ከሌለ በእቅድና በጥናት መስራት ቀርቶ ጧት ከቤት ወጥቶ ወደ ቤት ለመመለስ ያዳግታል። ሰላምና አንድነት ከሌለ የጠቢባን እውቀት ለእቅድ፣ ለጥናትና ለምርምር ሊውል አይችልም። የሰራተኞችም ክንድ በሐሳብና በጭንቀት ይዝላል። አእምሯቸው ምን ይመጣ ይሆን በማለት ይበተናል። ሰላምና አንድነት ከጠፋ የተወጠኑ እቅዶች በጅምር ይቀራሉ። የተገነቡ ስራዎች ሁሉ ይፈርሳሉ። በአጠቃላይም ሰላም ከሌለ መንፈሳዊና ማህበራዊ አገልግሎት በተሟላ ሁኔታ ሊካሄድ አይችልም። የነበረ እንዳልነበረ፣ ያለ እንደሌለ ይሆናል። የሰላም ስለዚህ ከሁሉ ነገር በማስቀደም ስለ ሀገራችን ሰላምና አንድነት፣ ስለ ሕዝባችን ደህንነት ተግተን መጸለይ፣ ኢትዮጵያውያን ሁሉ ለሰላምና ለአንድነት እንዲቆሙ ማስተማር፣ የጦርነትና የመለያየት ትርፉ ጥፋት፣ ውድቀትና ሞት፣ የሰላምና የአንድነት ግን ውጤቱ ብልጽግና፣ እድገትና ሕይወት መሆኑን ማሳወቅ ይገባናል። በየቤቱ ሰላምና አንድነት፣ በየጎረቤቱ ሰላምና አንድነት፣ በየአካባቢው ሰላምና አንድነት እንዲኖር ሁሉም በያለበት የሰላምንና የአንድነትን አስፈላጊነት እንዲያውቅና እንዲወያይበት ማድረግ ቤተ ክርስቲያን ከቆመችለት የሰው ልጆችን ሕይወት በእግዚአብሔር ቀኝ የማቆም ዓላማ ተነጥሎ አይታይም። ሰዎች ሁሉ መንፈሳዊና ሥጋዊ ሕይወታቸውን በትክክለኛው መንገድ መርተው የእግዚአብሔርን መንግሥት ሊወርሱ የሚበቁት በምድር ላይ ሰላም ሲኖር፣ በሰላም ሰርተው ለመኖር ሲችሉና ሕይወታቸውን ሲያዘጋጁ ነው። የአብያተ ክርስቲያናትም ዓላማ ሰላም ለሁላችሁ ይሁን በማለት ስለ ሰላም ማስተማር፣ ስለ ሰላም መናገርና ሰላም በሰዎችና በሰዎች መካከል፣ ሰላም በሰዎችና በእግዚአብሔር መካከል እንዲኖር ማድረግ፣ ሰዎችንና ሰዎችን፣ ሰውንና እግዚአብሔርን ማስታረቅና ማስማማት ነው። እቅዳችን ሁሉ መልካም ፍጻሜ እንዲኖረውና አጥጋቢ ውጤት እንዲያስገኝ በርትተን እንድንሰራ፣ ለቆምንለት ዓላማ ተገቢውን አገልግሎት አበርክተን ግዳጃችንን ፈጽመን ለመገኘት እንድንችል እግዚአብሔር ለሀገራችን ሰላምንና አንድነትን፣ ለሕዝባችን ደህንነትንና ብልጽግናን ይስጥልን። ለዓለምም ሁሉ ፍቅርንና ሰላምን ያድልልን። አሜን።
እግዚኦ መሐረነ፣ እግዚኦ መሐከነ፣ እግዚኦ ተሣሃለነ። በእንተ ማርያም መሐረነ፣ በእንተ ማርያም መአክና ተማርያም ተሰአለነ። እግዚኦ አዕርፍ ለነፍሰ ፓትርያርክነ አባ መርቆሪዎስ። እግዚኦ አዕርፍ ለነፍሰ አቡነ አባ ኤፍሬም። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እግዚኦ አዕርፍ ለነፍሰ ፓትርያርክነ አባ መርቆሪዎስ። እግዚኦ አዕርፍ ለነፍሰ አቡነ አባ ኤፍሬም። ውስተ ገነት ትፍሥሕት ወኀበ ተነጽበረ። መሐራ እግዚኦ ለነፍሰ ፓትርያርክነ አባ መርቆሬዎስ። መሐራ እግዚኦ ለነፍሰ ፓትርያርክነ አባ መርቆሬዎስ። መሐራ እግዚኦ ለነፍሰ ፓትርያርክነ አባ መርቆሬዎስ። መሐራ እግዚኦ ለነፍሰ አቡነ አባ ኤፍሬም። መሐራ እግዚኦ ለነፍሰ አቡነ አባ ኤፍሬም። መሐራ እግዚኦ ለነፍሰ አቡነ አባ ኤፍሬም። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። ኪርያላይሶን፣ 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 ኪርያላይሶን። እግዚኦ አዕርፍ ለነፍሰ ፓትርያርክነ አባ መርቆሬዎስ። እግዚኦ አዕርፍ ለነፍሰ አቡነ አባ ኤፍሬም።
እግዚአብሔርን ስራህ ድንቅ ነው፣ ስራህ ግሩም ነው በሉት። እግዚአብሔርን ስራህ ድንቅ ነው፣ ስራህ ግሩም ነው በሉት። የቀረበውን ያርቃል፣ ያልተሰራውን እንዲሰራ ያደርጋል፣ ማበረታቻ ይሰጣል። ሰው ምክንያት ነው። ምክንያት ሆኖ እንዲፈጸም ይገፋፋል። ሁልጊዜ ተደጋግሞ እንደሚነገረው ሰው ያልነበረበት ጊዜ ነበረ፣ የማይኖርበትም ጊዜ ይኖራል። ስለዚህ በጊዜው መልካም ስራ ሰርቶ ለመልካም ነገር ተሽቀዳድሞ መገኘት አለበት። ረቂቅ ልዑል እግዚአብሔር የሚሰራቸው ምስጢራት ሁሉ፣ የሚፈጽማቸው ምስጢራት ሁሉ የባህሪውን ርቀት እንድናደንቅ እንጂ ለመመርመር እንዳንሞክር፣ እንመረምራለን ብንልም ድርስ ነገሩን ቁርጥ ነገሩን ማግኘት ቢሳነን ይህ እንዴት ሊሆን ይችላል ብለን እንዳንጠራጠር፣ ለአንደበታችን መዝጊያዎች ለሀሳባችን መደምደሚያዎች ስለሆኑ የእግዚአብሔርን ድንቅ ነገር ማሰብ ማስተዋል ይኖርብናል። ይህ የተሰራው መንገድ የመጣንበት ያየነው መስመር መንገድ ለሰው ልጅ ሕይወት፣ ለሀገር ሰላም አስፈላጊ ከሆኑት የመገናኛ ዘዴዎች መንገድ ተቀዳሚ ሁኔታ ነው። በትላልቅ ገዳማትና አድባራት አንድነት፣ እኩልነት፣ በአበው ስርዓት ፍትሕ፣ ርትዕ፣ አለባበሱ አንድ፣ አነጋገሩ አንድ፣ በአንድ ላይ ሰርቶ በአንድ ላይ መመገብ ይህ በስርዓተ አበው የተደነገገ ስለሆነ የማህበሩ ጸሎት ለሰው ልጆች አንድነት፣ ለሰው ልጆች ሕይወት ደህንነት የሚጠብቅ የማህበር ጸሎት በተለይ የሚፈጸመው በገዳማት ስለሆነ ይህ የአንድነት ጸሎት ለወገን፣ ለሀገር፣ የሚበጅ ፍቱን መድኃኒት ስለሆነ ይህን የአንድነት የማህበር ጸሎት ለሚሳተፉ አባቶች፣ እናቶች በገዳም የሚገኘውን ቅርሱን ለማየት፣ ለመንከባከብ፣ ለመስጠት የሚመጡትን አባቶች፣ እናቶች ምን ያስፈልጋቸዋል ያልነ እንደሆነ መስመር መንገድ ያስፈልጋል። ስለዚህ ነው እንግዲህ መንገዱ ከዚህ ከትልቁ ገዳም ከደብረ ከዋክብት ከዝቋላ ገዳም እንዲገናኝ ማንኛውም በጎ አድራጊ ሌላም የማህበር ጸሎት የሚፈልግ ወደዚህ መጥቶ እንዲሳተፍ መንገድ መስመር ባለመኖሩ ከረድኤቱ ከጸሎቱ ተቋርጦ እንዳይቀር አሁንም በተደጋጋሚ መንገድ አስፈላጊ ነው። ስለዚህ አባቶች ይህ አሁንም ተደጋግሞ እንደተነገረው ገና የመጀመሪያ ነው። መጀመር የሚያቅተው የለም። አባቶች የጀመረውን ነገር ከፍጻሜ ማድረስ፣ ሐዘንም ሆነ ደስታ መቻል፣ በገዳም ያላችሁ በተለይ መናንያን ተስፋ ባለመቁረጥ እግዚአብሔርን በመለመን ገዳምን በዓትን አጽንቶ በመቀመጥ ወዲያና ወዲህ ባለመዛወር ለሀገርና ለወገን የሚበጅ ጸሎት በማድረግ እንደዚህ የሆነ እንደሆነ ጸሎቱ ቅድመ እግዚአብሔር ይደርሳል፣ ለሀገር ለወገን ይበጃል። አባቶች ግን ተስፋ ቆርጦ የጀመረውን ትቶ ወዲያና ወዲህ ያለ እንደሆነ ድካሙ ከንቱ፣ ጸሎቱ ከንቱ ሁኖበት ይቀራል። ይህ እንዳይሆን አጽንኦ በዓት ያስፈልጋል። እግዚአብሔርን መለመን ያስፈልጋል። ድካሙ ቅድመ እግዚአብሔር እንዲደርስለት፣ ጸሎቱ ቅድመ እግዚአብሔር እንዲደርስለት፣ ጸሎቱ ለሀገርና ለወገን ጠቃሚ እንዲሆንለት። አዲያ ይህንን ሲያደርግ የልብ ንጽሕና ያስፈልጋል። ጸሎት በሚጸልይበት ጊዜ፣ እንደዚህ መልካሙን ስራ በሚሰራበት ጊዜ ኦሪትና ወንጌል የሚተባበሩበት፣ ፍቅረ እግዚአብሔርና ፍቅረ ቢጽ ያሉበት ጸሎት ያስፈልጋል። ኦሪትና ወንጌል የተባበሩበት ስራ በመስራቱ ኦሪት አልፋ የወንጌል መግቢያ በነበረበት የነበረው ዮሐንስ መጥምቅ ስጋ የለበሰ ሁሉ ተገልጦ እንዲያየው ፈልጎ ተራራው ዝቅ እንዲል ቆላው መልቶ እንዲስተካከል የአውራ ጎዳና ባለስልጣን ሆኖ ነበረ። ከዚያ በኋላ ተስተካከለ፣ ተራራው ዝቅ አለ፣ ቆላው መላ ተካከለ። ከዚያ በኋላ የእግዚአብሔር መንገድ እንዲጠረግ ሆነ። እንደዚህ ከሆነ ሁሉም ይገናኛል፣ የማይገኘው ይገኛል፣ የታሰበው ሁሉ ሊሟላ ይችላል። ስለዚህ ነው መንገድ አስፈላጊነቱ። ይህንን አውቀን ተገንዝበን መጀመር የሚያቅተው እንደሌለ አውቀን አሁንም የተጀመረውን መንከባከብ፣ መጠበቅ፣ ቅርሱን መጠበቅ ይህ ነው አስፈላጊው። በገዳም ላሉ አባቶች የሚሰጠውና የሚሰነዘረው ምክር ከጸሎቱ ጋር ቅርሱ እንዳይጠፋ። ቅርሱ የሰው ሕይወት ማለት ነው። አንድ ቅርስ የጠፋ እንደሆነ የሰው ሕይወት ቅርስ በሶስት በአራት አይነት ሊከፈል ይችላል። ቅርስ ሽማግሌዎች ቅርስ ናቸው። ቅርስ በቤተ ክርስቲያን የሚቀመጥ የሀገር ቅርስ፣ የቤተ ክርስቲያን ቅርስ አለ። ቅርስ እንደዚህ ያለው ትልቁ ዛፍም ደን ሁላ ቅርስ ነው። እንደዚህ ያለው ሁላ በጥንቃቄ መጠበቅ መያዝ። አሁን መንገዱ ተሰራ፣ ረዳት አገኘን። ሁላችንም ተባብረን ተጀመረ። ነገ ማልዳ ደግሞ ሞትና ክረምት አይቀርም እንዳይሸር ያንን ወርዶ በመተባበር በመተዛዘን የሸረሸረውን የደገፍነው እንደሆነ ያሰናዳነው እንደሆነ ሁልጊዜ ወደዚህ እየመጡ እርዳታ የሚያደርጉ የሚንከባከቡ፣ አይዟችሁ፣ በርቱ፣ ጠንክሩ፣ ምን ጎደላችሁ የሚሉ ወገኖች፣ አባቶች፣ እናቶች አታጡም፣ አናጣም። አሁንም እንደተባለው አባት ብፁዕ ሊቀ ጳጳስ እንደተናገሩት ቅድም የተሰጠው መስቀል ኃይላችን ነው። መስቀል ጽናችን ነው። መስቀላችን አንግበን ለሀገራችን ለወገናችን መጸለይ እና ቀደም ሲል በታሪካችን የተገኘ ስለሆነ ሁሉም ጥርስና ከናፍር ሆኖ ለሀገሩ ለወገኑ መናገር መጸለይ አለበት። አባቶች እንደዚህ የሆነ እንደሆነ ነው። አገር ሰላም ካልሆነ የነቢዩን ቃል መልሰን ደጋግመን መናገር አለብን። ህሱ ሰላማ ለብሔር፣ ይህ የነቢይ ቃል ነው። አገሬን ሰላም አውላት እኔም ሰላም እንድውል። ቅድም እንደተናገራችሁት በታሪኩ ላይ አገር ሰላም ካልሆነ ገዳሙም ሰላም አይሆንም፣ ቅርሱም ሰላም አይሆንም። የሰው ሕይወት ብቻ አይደለም። ትናንትና በአፄ ዮሐንስ በመተማ የገባው ድርቡሽ ቅርሱንም ቤተ ክርስቲያኑንም ሁሉንም ሁሉንም ሰውን ብቻ አይደለም አጥፍቶታል፣ አውድሞታል። ዛሬም የሚመጣው ለጠላት መግቢያ በር ሆኖ እንዳይገኝ በራችን አጥብቀን በጸሎት እግዚአብሔርን በመለመን ሀገራችን ዳር እስከ ዳር ጠረፍ እስከ ጠረፍ ሰላም እንዲሆን ይህንን በተለይ ብለን የምንናገረው መናንያን በእውነት በርትታችሁ እንድትጸልዩ ነው። የቅዱሳን ጸሎት እጅግ ግዳጅ ትፈጽማለች። ከነደደ እሳት ያወጣል። ከተሰነዘረ ጦር፣ ከተወረወረ ጦር ይመክታል። የቅዱሳን ጸሎት ቀድሞ የነበሩት አባቶቻችን እነ ሙሴ ይጸልዩ ነበረ። በጸሎታቸው ጽላት ተሰጥቷቸዋል። እነ አሮን ይጸልዩ ነበረ። በጸሎታቸው ክህነት ተሰጥቷቸዋል። ወደ ኋላ ወደ ዘመነ አበው መለስ ብለን እነ አብርሃም፣ እነ ሄኖክ፣ እነ አብርሃም፣ እነ ኖህ፣ እነ ኢዮብ፣ እነ ዳዊት ይጸልዩ ነበረ። በጸሎታቸው ብዙ ነገር አግኝተዋል። ከፈተና ወጥተዋል። ከፈተና አምልጠዋል። ታዲያ የዳኑት በምንድን ነው? በጾማቸው በጸሎታቸው። እነ ኤልያስ ሰማይ ለጉመው ነበረ። ታዲያ ይህ ሰማይ የተለጎመው ዝናብ አልወርድ ያለ በምንድን ነበረ? በጸሎታቸው ነበረ። እንግዲህ ጸሎቱ ወደ እናንተ አጥብቃችሁ እንድትይዙት እግዚአብሔር እንዲሰማን ሁሉም ነገር የፈራነው ሁላ እንዲታገስልን እንዲሸሽልን በዚህ አይነት መጸለይ አለብን። አባቶች፣ ዘመዶች፣ እንደዚህ የሆነ እንደሆነ መልካሙን ነገር ቸርነቱን፣ ምሕረቱን፣ ይቅርታውን፣ አንድነቱን ይልክልናል። ፈጣሪያችን ጨካኝ አይደለም። ስለዚህ ቸርነቱ የማያልቅበት አምላክ በቸርነቱ ይጠብቀን፣ አገራችን ሰላም ያድርግልን። ከዚያ አዲስ አበባ ተነስቶ ከዚህ መድረስ የሚቻለው አካባቢ ሁላ ሰላም ሲሆን ነው። በኋላም በፊትም መኪናውን መሽከርከር የሚችለውም ሰውም ወዲያና ወዲህ ማለት የሚችለው በበስተቀረ ይዘጋል። እና የሀገር ሰላም ለሁሉም ነገር ወሳኝ ነው። ሀገራችን ሰላም ያድርግልን። ታዲያ አሁን እንደነገሩኝ የተሰራው መንገድ የአየር ኃይል መንገድ ተብሎ እንዲሰየም ዝቋላ የአየር ኃይል አቤት ጎዳና ተብሎ እንዲሰየም ብለዋልና ይህም ታላቅ ቀደም ሲል ዛሬ የተጀመረ አይደለም። አባቶቻችን አንድ አይነት ነገር ሰርተው ያንን በአንድ አይነት ስም ይሰይሙታል። አሁንም ይህ ተባብረው የሰሩት ወደፊትም እንቀጥላለን ብለው ቃል ገብተውልናል። ቃል መግባት ደግሞ በጣም ወሳኝ ስለሆነ ቃል ኪዳን በሰዎችና በሰዎች መካከል፣ ቃል ኪዳን በሰዎችና በእግዚአብሔር መካከል ያለ ስለሆነ በእውነት ይህ ቃል ኪዳን ከፍተኛ ስለሆነ በከፍተኛ አድናቆት እንቀበለዋለን። መንገዱን በዚህ አይነት ተሰይሟል። እግዚአብሔር ይስጣቸው ለረዱት።
እናንተ እንመለስ አባቶች፣ ከጋራ ላይ ነው ያላችሁት። በእውነት ለራበው ሰው እሳት ሙቅ ብሎ ይሉት ከራቦ አያስለቅቀውም፣ ከችግሩ አይወገድለትም። አሁን በቅርብ ቀን በሀገረ ስብከቱ በኩል ወደ 4000 ብር ለዚህ ገዳም ይደርሰዋል። በዚህ የተጓደለውን ነገርና ለችግራችሁ ማሟያ ይሆናል። የእርሻ በሮች አሉ። ለእነዚያ ማጠናከሪያ ደግሞ አሁኑኑ ዛሬም ተከትሎ መሄድ ይቻላል። ተወካዩ እንግዲህ እኔ ስናገር 3 ብር እሰጣለሁ። 3 ብር ነው። 3 ብር። አዎ ቋንቋ አልገባቸውም አልገባኝም እና ይገለጽ ይላል። 3000 ብር ለበሬዎች ማሟያ በጎች አሉ ሲባል ሰምቻለሁ። በእውነት እነዚህም እንዲጠናከሩ ማድረግ ተገቢ ነው። ከዚያ በኋላ አሁንም የአየር ኃይል ቅድም እኛም ቃል እንገባለን እንዳሉት ሁሉ እኛም ወደፊት ለዚህ ገዳም የጥንቱ ገዳም እንዳይፈርስ ከተፈታ የገዳም ሁኔታ ብዙ ናቸው በሀገራችን። በእውነት ቅርሱ ከጠፋ አሁንም ታሪክ ይወቅሰናል፣ ታሪክ ይገርፈናል። ታሪክ እንዳይወቅሰን፣ ታሪክ እንዳይፈርድብን የቸገረውን እየጠየቁ ቅርሱን መጠበቅ አስፈላጊ ነው እና ወደፊትም ይቀጥላል ማለት ነው። ግን የሚታረሱ በሮች እንዲጠነክሩ፣ በሮች ተጓለው የደከመው እንዲሟላ 3 ብራችሁን አሁኑኑ ነገ ነገ ወዲያ አመጣችሁ አሟሉ። እሱ ላይ ቁብኝ እንጃ። ከዚህ ጋራ ላይ አንድ ነገር ያስፈልጋል። በአንድ ጊዜ ሁሉም ለማሟላት መቼም 3 ብር ነገ ማላ ሊሟላ ይችላል። ግን ሌላው ግን አውሮፓ ጠይቆ ተጠያይቆ ገና የዚያ ነገር ብዙ ችግር አለው። ከዚህ ጋራው ላይ ቀድሞ አንድ ወፍጮ ነበረ። ይህንም አስቀድሜ ሰምቻለሁ። እሱም ደካማ አሁን ወቃው እየጎደለ ችግር አለ ተብሏልና በዚህ በአዲስ አበባ የአሰሪ ኮሚቴዎች፣ አስተባባሪዎች፣ ለገዳም የሚረዱ እነ ፊታውራሪ ነጋሽ አሁንም የእሳቸውም ስም አንድ ነው። እነ ከተባለ ሁሉንም ይጠራል ማለት ነው። ስማቸው አንድ ስለሆነ እነ ወይዘሮ ማርያም ሌሎችም ከዚህ ከቅርብ አሁን የረዱና የአየር ኃይል ባልደረቦችና ከፍተኛ መንግስት ባለስልጣኖች ማለት ነው። እንደዚህ ሲረዱን እኛም የውስጡነንም መጠገንና መያዝ እንግዲህ ችግር የለውም ማለት ነው። መስመር ነበረ። አቀበቱን በእግር መውጣት ለብዙ ሰዎች በጣም አስቸጋሪ ነው። ወረቀት በማስታወሻ ይቅረብና ወፍጮውም የሚድንበትና የሚጠገንበት ወይም አዲስ የሚገኝበት ደግሞ እንፈልጋለን። ስለዚህ አሁንም ከዚያ ካለንበት ተነስተን ወደዚህ ያደረሰና አምላክ ክብር ምስጋና በቸርነቱ ይጠብቅልን። ቸርነቱ የማያልቅበት አምላክ ለሀገራችን አንድነትን፣ ሰላምን፣ ፍቅርን ለዓለም ሁሉ ፍቅርና አንድነትን ይስጥልን። አቡነ ዘበሰማያት። አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ንስሐን የሚወድ ለአባቶቻችን ለሐዋርያት ስልጣንን የሰጠ አባቶች ካህናት፣ ወንድሞች ዲያቆናት፣ ከዚህ የተሰበሰባችሁ ሴቶችም ወንዶችም እናንተንም እኔንም ለመንግስተ ሰማያት የበቃን ያድርገን። እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ በነቢብ በግብር ባለው ተሰራ ኃጢአት ማይሰራ
እግዚኦ መሐረነ፣ እግዚኦ መሐከነ፣ እግዚኦ ተሰሃለነ። በእንተ ማርያም በእንተ ማርያም መሐከነ፣ በእንተ ማርያም ተሣሃለነ። እግዚኦ አዕርፍ ለነፍሰ ፓትርያርክነ አባ መርቆሬዎስ። እግዚኦ አዕርፍ ለነፍሰ አቡነ አባ ኤፍሬም። ሃሌሉያ። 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 እግዚኦ አዕርፍ ለነፍሰ ፓትርያርክነ አባ መርቆሬዎስ። እግዚኦ አዕርፍ ለነፍሰ አቡነ አባ ኤፍሬም። ውስተ ገነት ትፍሥሕት ወኀበ ተነጽበ ዕረፍት። መሐራ እግዚኦ ለነፍሰ ፓትርያርክነ አባ መርቆሬዎስ። መሐራ እግዚኦ ለነፍሰ ፓትርያርክነ አባ መርቆሬዎስ። መሐራ እግዚኦ ለነፍሰ ፓትርያርክነ አባ መርቆሬዎስ። መሐራ።
ብፁዓን ሊቃነ ጳጳሳት፣ አዲስ የተሾማችሁት ኤጲስቆጶሳት፣ ክቡራን ሊቃውንት አባቶችና ወንድሞች፣ ረቂቅ ልዑል እግዚአብሔር በረቂቅ ባህሪው የሚሰራቸው ሁሉ፣ በረቂቅ ባህሪው የሚፈጽማቸው ሁሉ የባህሪውን ርቀት እንድናደንቅ እንጂ ለመመርመር እንዳንሞክር። እንመረምራለን ብንልም ድርስ ነገሩንና ቁርጥ ሐሳቡን ማግኘት ቢሳነን እንዴት ይህ ሊሆን ይችላል ብለን እንዳንጠራጠር ድካማችንን አውቀን ሐሳባችንን ወስነን እንድንኖር ለአንደበታችን መዝጊያዎች ለሐሳባችን መደምደሚያዎች ናቸው። ነገር ግን መንፈሳዊውንም ሆነ ሃይማኖታዊውን አገልግሎት ለመፈጸም የሕዝብ አንድነት፣ የሀገር ሰላም እጅግ አስፈላጊ ነው። ከዚያ ተነስተን ወደዚህ ለመግባት በሩ ሰላም ነው። ስለዚህ ሁላችንም ለሀገራችን ሰላም፣ ለሕዝባችን ደህንነት እግዚአብሔር እንዲልክልን ፈቃዱ ይሁንልን። ሀገራችን ሰላም ያድርግልን። አቡነ ዘበሰማያት።